በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እናመልከው እናመሰግነው ዘንድ እኛን ለፈጠረ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይድረሰው። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር በቸርነቱ ጠብቆ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። አምላካችን እግዚአብሔር ቢፈቅድና ቢወድ ቢረዳንም ዛሬ የምንማማርበት የትምህርት ርዕስ ዘሪ ዘሩን ሊዘራ ወጣ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ኃይለ ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 8 ቁጥር 5 ላይ የተመዘገበ ኃይለ ቃል ነው። በዚያ ላይ እናገኘዋለን። ዘሪ ዘሩን ሊዘራ ወጣ። ይህ እንግዲህ ይህ ትምህርት ይህ አስተምሮ የኢትዮጵያን የአየር ንብረትና የኢትዮጵያን ቤተክርስቲያን አስተምሮ መሰረት ባደረገ መልኩ የምንማማረው ትምህርት ነው። እንደዚህ ሀገር ካየነው በአሁኑ ሰዓት በጋ ነው። በእርግጥ ስለ ዘር ካነሳን በዚህ ሀገርም ቢሆን ዘሮች የሚዘሩ ቡቃያዎች የሚታዩበት ሰዓት ስለሆነ ሊጋጅ አይችልም። ግን ክረምቱን ስናይ አሁን በዚህ ሀገር በጋ ነው፣ የክረምት ወቅት አይደለም፣ የፀሐይ ወቅት ነው። እንደ ኢትዮጵያ ደግሞ አሁን ክረምት የሚገባበት ወቅት ስለሆነ ያንን መሰረት አድርጎ ነው ባለመዝሙሩ ቅዱስ ያሬድም ሊቃውንተ ቤተ ክርስቲያንም ያንን አስተባብረው ይህን የትምህርት ርዕስ ያስቀመጡልንና በኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ መሰረት ከሰኔ 26 እስከ መስከረም 25 ቀን ድረስ ለ91 ቀናት ወርሃ ክረምት የክረምት ወር ተብሎ ይሰበካል፣ ትምህርት ይሰጥበታል፣ ይነገራል፣ ይታወቃል። ስለዚህ በዚያ መሰረት አሁን የቡቃያ የዘር የዝናም የክረምት መግቢያ ወቅት ስለሆነ ጌታ ደግሞ ሰው እንዲጠቀምበት በምሳሌ ሲያስተምር ዘሪ ዘሩን ሊዘራ ወጣ ብሎ በሉቃስ ወንጌል ምዕራፍ 8 ቁጥር 5 ላይ አስቀምጧልና ሊቃውንቱ ያን መሰረት አድርገው በምድር ከሚዘሩት ዘር ጋር የእግዚአብሔርን ቃል አመሳስለው አጣጥመው አዋህደው ሰዎች ይማሩበት ዘንድ በዚህ አስቀምጠውልናል ማለት ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ዓመቱን ከአራት ከፍላ ታስተምረዋለች፣ ትገልጸዋለች፣ ትተነትነዋለች። ከሰኔ 26 እስከ መስከረም 25 ክረምት ብላ ትጠራዋለች፣ ታስተምርበታለች፣ ታከብረዋለች፣ ትገልጸዋለች። ከመስከረም 26 እስከ ታኅሳስ 25 ቀን ድረስ ደግሞ ወርሃ መጸው የፍሬ ወርሃ ፍሬ የፍሬ ወራት፣ ወርሃ መጸው የነፋስ ወራት፣ አዝመራዎቹ ሁሉ የሚያፈሩበት፣ የሚደርቁበት፣ የሚበስሉበት፣ የሚሽቱበት ወራት ስለሆነ ወርሃ ፍሬ፣ ወርሃ መጸው፣ ዘመነ መጸው ብላ ታከብረዋለች። የነፋስ ወራት ማለት ነው። ከታኅሳስ 26 እስከ መጋቢት 25 ቀን ድረስ ደግሞ ወርሃ ሐጋይ የበጋ ወራት፣ የፀሐይ ወራት፣ የሙቀት ወራት ብላ ታከብረዋለች። እሱም ምድር የምትበስልበት፣ የምትከናወንበት፣ ከክረምቱ ጭቃ ብርድ የምትጠራበትና ለሚቀጥለው ሰብል ለዘር ወራት የምትዘጋጅበት፣ ፀሐይን የምትሰበስብበት ወራት ስለሆነ ትልቅ ወራት ነው። የመግቦትም ወራት ነው። ከመጋቢት 26 እስከ ሰኔ 25 ድረስ ደግሞ ወርኃ ጸደይ ብላ ታከብረዋለች። ወርኃ ጸደይ ማለት የበልግ ወራት፣ የዘር ወራት፣ ቅጠሎቹ ቡቃያዎቹ የሚታዩበት ከመደበኛው ክረምት በፊት የክረምት መግቢያ ዝናም የሚታይበት፣ የበልጉ ዝናብ የሚታይበት ስለሆነ እሱን ወርኃ ጸደይ ብላ ታከብረዋለች። ዓመቱን ከአራት ከፍላ በአራት ክፍል ታከፍለዋለች እና አሁን እንግዲህ ከሰኔ 26 ጀምረን እስከ መስከረም 25 ቀን ያለውን ወራት ወርኃ ክረምት እንለዋለን። በዚያ መሰረት ነው ትምህርቱን የምንማማረውና የዛሬው የትምህርታችን ርዕስ ዘሪ ዘሩን ሊዘራ ወጣ ይላል። የምንማማረው መዝሙሩን መሰረት አድርገን ስለሆነ መዝሙሩ ደግሞ ደምፀ እገሪሁ ለዝናም ብሎ ይጀምራል። የክረምት መዝሙር መግቢያም እሱ ነው፣ ደምፀ እገሪሁ ለዝናም። ስለዚህ እሱን መዝሙሩን እንቃኘውና ወደ ትምህርታችን እንሄዳለን ማለት ነው። ደምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይትፌሥሑ ይጸግቡ ርኁባን። ደምፀ እገሪሁ ለዝናም ሶበ ይዘንም ዝናም ይትፌሥሑ ነዳያን። ደምፀ እገሪሁ ለዝናም ወሠርዐ ሰንበተ ለሰብእ ዕረፍተ። ደምፀ እገሪሁ ለዝናም፣ ደምፀ እገሪሁ ለዝናም። መዝሙሩ ደምፀ እገሪሁ ለዝናም፣ የዝናም ድምፁ እግሩ ተሰማ። ሶበ ይዘንም ዝናም ይጸግቡ ርኁባን፣ ዝናም በዘነመ ጊዜ የተራቡት ይጠግባሉ። ደምፀ እገሪሁ ለዝናም፣ የዝናም ኮቴው ወሬው ድምፁ መምጣቱ ተሰማ። ሶበ ይዘንም ዝናም ይትፌሥሑ ነዳያን፣ ዝናም በሚዘንብ ጊዜ ችግረኞች ደስ ይላቸዋል፣ ይደሰታሉ። ወሠርዐ ሰንበተ ለሰብእ ዕረፍተ፣ ሰንበትን ለሰው ማረፊያ ሰራ። ደምፀ እገሪሁ ለዝናም፣ የዝናም ድምፁ ኮቴው ተሰማ፣ መምጣቱ ታወቀ፣ ተረዳ ነው የሚለው። ይህ እንግዲህ የክረምቱ መግቢያ መዝሙር ነው። ለዚህ መዝሙር የተሰሩ ምንባባት ወይም ንባባት የሉቃስ ወንጌል ምዕራፍ 8 ቁጥር 5፣ የሐዋርያት ሥራ ምዕራፍ 27 ቁጥር 11፣ አንደኛ መልእክት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33፣ ሁለተኛ መልእክት ደግሞ የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ የተመዘገበው ማለት ነው። የዳዊት መዝሙር ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ያበቁል ሣዕረ ውስተ አድባር ይላል። መዝሙር 146 ቁጥር 8 ላይ የተመዘገበ ነው ማለት ነው። ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍነው፣ ወያስተዴሉ ክረምተ ለምድር፣ ለምድር ክረምትን የሚያዘጋጅ፣ ያበቁል ሣዕረ ውስተ አድባር፣ በተራራው ሳርን ያበቅላል ነው የሚለው። ይህም እንግዲህ የክረምቱን መምጣት፣ የክረምቱን መግባት፣ የክረምቱን መከናወን እና በየተራራው፣ በየሸንተረሩ፣ በየጋራው፣ በየኮረብታው ሳሮቹ መብቀላቸውን፣ ቡቃያዎቹ መታየታቸውን፣ ልምላሜ መገለጡን፣ ያ ትቢያ የነበረው ተወግዶ ተራራዎቹ፣ ሸንተረሮቹ፣ ጋራዎቹ ሁሉ በልምላሜ፣ በቡቃያ፣ በአረንጓዴ መዋባቸውን፣ መከበባቸውን የሚያሳይ የሚያስረዳ ነው ማለት ነው የዳዊት መዝሙርም። ስለዚህ ይህን ነው የሚመስለው መዝሙሩ። በኋላ እንመለስበታለን። አሁን ወደ ወንጌላችን እንመለስና ዘሪ ሊዘራ ወጣ። ወፅአ ዘራኢ ከመ ይዝራእ ዘርኦ፣ ዘሪ ሊዘራ ወጣ። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ ሲዘራ በመንገድ ላይ የወደቀ ዘር አለ። ወኬድዎ ሰብእ፣ ሰዎች የረገጡት። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎች መጥተው የለቀሙት፣ ሰዎች የረገጡት በመንገድ ላይ የወደቀ ዘር አለ። ወቦ ዘወድቀ ውስተ ኰኵሕ፣ በአለት አፈር በሌለው አለት መሬት ላይ የወደቀ ዘር አለ። ወሶበ በቈለ መጽለወ ወየብሰ፣ በበቀለ ጊዜ ፈጥኖ ደረቀ። እስመ አልቦ ዕመቅ ለመሬቱ፣ ለመሬቱ ጥልቅነት ለምነት አፈር አልነበረውምና የለውምና በበቀለ ጊዜ ፈጥኖ ደረቀ። ወቦ ዘወድቀ ውስተ ሦክ፣ በእሾህ ላይ የወደቀ ዘር አለ። ወበቂሎ ሦክ ጠበቆ ወሐነቆ፣ በበቀለ ጊዜ እሾሁ አነቀው፣ አጫንቆ ያዘው። ወቦ ዘወድቀ ውስተ ምድር ሠናይት፣ በመልካም ምድር ላይ የወደቀ ዘር አለ። ወፈረየ አፈራ። ቦ ዘ100፣ 100 ቅንጣት ያፈራ አለ። ወቦ ዘ60፣ 60 ቅንጣት ያፈራ አለ። ወቦ ዘ30፣ 30 ቅንጣት ያፈራ አለ ይላል። እንግዲህ ይሄ በምሳሌ የተቀመጠ ቃል ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ክብር ይግባውና ብዙ ጊዜ በምሳሌ ወንጌልን አስተምሯል። ያለ ምሳሌ ያስተማረበት ጊዜ አለ፣ በምሳሌም ያስተማረበት ጊዜ አለ። እንግዲህ በምሳሌ እንደሚያስተምር ነቢየ እግዚአብሔር ዳዊት እከሥት በምሳሌ አፉየ፣ አንደበቴን በምሳሌ እገልጣለሁ ወይም በምሳሌ አስተምራለሁ። ወእነግር አምሳለ ዘእምትካት፣ ከጥንት ጀምሮ የነበረውን ምሳሌም እናገራለሁ ብሎ ተናግሮ ስለነበረ፣ ኢየሱስ ክርስቶስ ደግሞ የአባቶችን የነቢያትን አስተምሮ ምሳሌ እየተረጎመ የሚመጣ ተርጓሚያችን የምስጢራችን መደምደሚያ ነውና የተመሰለውን ምሳሌ የተነገረውን ምሳሌ ትንቢት ሁሉ የተረጎመልን፣ ያብራራልን፣ የፈታልን፣ እውን ያደረገልን፣ የገለጸልን፣ በተግባር ያሳየን እሱ ስለሆነ አባቶቻችን ነቢያት የመሰሉትን ምሳሌ የተናገሩትን ትንቢት የተረጎመ፣ የፈጸመ፣ ያከናወነ፣ በተግባር የገለጸው፣ ሕይወትነቱን ያሳየው፣ በትክክል የተነገረው ትንቢት እንደተከናወነ የፈጸመውና የገለጸው እሱ ስለሆነ እሱም ደግሞ በምሳሌ ያስተምራል። ስለዚህ ምንድን ነው የሚለው? ወፅአ ዘራኢ ከመ ይዝራእ፣ ዘሪ ሊዘራ ወጣ፣ ዘሪ ሊዘራ ወጣ ነው የሚለው። እንግዲህ መድኃኔ ዓለም ክርስቶስ በብዙ መንገድ ወንጌልን አስተምሯል። ለገበሬው በዘር እየመሰለ፣ ለነጋዴው በዕንቁ በወርቅ እየመሰለ፣ አሳ ለሚያጠምዱ በመረብ እየመሰለ፣ ለእናቶች በእርሾ በቡሆ እየመሰለ፣ በተለያየ መንገድ ለነገስታት በሰራዊቱ እየመሰለ ወንጌል ለሁሉም ትዳረስ ዘንድ፣ ሁሉም ያውቃትና ይረዳት ዘንድ፣ ሁሉም ሕይወትን ያገኝባት ዘንድ በሚገባው፣ በሚረዳው፣ በሚሰማው፣ በሚያውቀው፣ ለአእምሮው ቅርብ በሆነ በሚረዳው መንገድ ወንጌልን አስተምሯል። ኢየሱስ ክርስቶስ የናቀውና የሚንቀው የህብረተሰብ ክፍል የለም። እስካሁን ድረስ እንደ ሀገራችን ካየነው በግብርና የሚተዳደሩትን ሰዎች እንዴት እየኖሩ እንደሆነ፣ ምን እየሰሩ እንደሆነ ያያቸው፣ የተረዳቸው፣ የጎበኛቸው ሰው የለም። በራሳቸው አኗኗር፣ በራሳቸው ጥበብ፣ በራሳቸው እውቀት፣ በራሳቸው ግንዛቤ ይሰራሉ፣ ይኖራሉ፣ ራሳቸውን ያኖራሉ እንጂ መኖራቸውን እንኳ የሚመራቸው አካል አያውቃቸውም። እንዴት እንደሚኖሩም አይቷቸው አያውቅም። መድኃኔ ዓለም ክርስቶስ ግን የእያንዳንዳችን ሕይወት የሚገደው ስለሆነ፣ የእያንዳንዳችን ሕይወትም የሚያሳስበው ስለሆነ፣ የእሱ ወንጌል፣ የእሱ መንግስት፣ የእሱ ቸርነት ለእያንዳንዱ የህብረተሰብ ክፍል እንዲደርስ ስለፈለገ ለገበሬዎቹ ምሳሌ መስሎ በሚያውቁት፣ በሚሰሩት፣ በሚረዱት በቀላሉ የወንጌልን ዓላማ ተረድተው ለወንጌል ራሳቸውን ያዘጋጁ ዘንድ፣ ለዚያ ሕይወት ራሳቸውን ያዘጋጁ ዘንድ፣ ገበሬዎቹም አይ እነሱ ገበሬዎች ናቸው፣ እርሻቸው ይበቃቸዋል፣ ብዙ ወንጌልን ለመማር ግንዛቤ የላቸውም፣ እውቀት የላቸውም፣ ጥበብ የላቸውም፣ የመማር ፍላጎት የላቸውም ብሎ ሳይንቃቸው፣ እኛ እንዲህ ብለን እንደምንንቃቸው እንደምንተቻቸው ሳይተቻቸው እነሱም ጭምር ወንጌልን አውቀው ተረድተው ገብቷቸው ተምረው የመንግስቱ ተሳታፊ ባለቤት እንዲሆኑ ስለፈለገ በምሳሌ አስተምሯቸዋል። ስለዚህ የዛሬው የምሳሌ ትምህርት ስለ ዘርና ዘሩ ስለሚያርፍበት መሬት የሚያመላክትና የሚያሳይ ነው። ዘሪ አለ፣ ዘር አለ፣ ዘሩ ደግሞ የሚዘራበት መሬት አለ። ዘሪ ሊዘራ ወጣ። ዘሪ ማለት ገበሬ ነው። ገበሬ ዘሩን ሊዘራ ወጣ። ሲዘራ በመንገድ ላይ የወደቀ ዘር አለ ነው የሚለው። መንገድ ላይ የወደቀ ዘር አለ። ሰዎች የረገጡት፣ ወፎች መጥተው የበሉት። እንግዲህ ገበሬው ሲዘራ ነው። ገበሬው መዝራት የፈለገውና መዝራት የሚፈልገው መልካሙ ማሳ ላይ፣ ማብቀል ከሚችለው ማሳ ላይ፣ ፍሬ መስጠት ከሚችለው ማሳ ላይ ነው መዝራት የሚፈልገው። ግን ሲዘራ በእጁ ስለሆነ የሚበትነው እየተፈናጠረ መንገድ ላይ የወደቀ ዘር አለ፣ አለት ላይ የወደቀ ዘር አለ፣ እሾህ ላይ የወደቀ ዘር አለ፣ መልካም ምድር ላይ ደግሞ የወደቀ ዘር አለ። ስለዚህ ገበሬው ሲዘራ መጀመሪያ መንገድ ላይ ወደቀ፣ ሰዎች ረገጡት፣ ረግጠውት አልቀሩም። እንደገና ደግሞ መንገድ ላይ ወድቆ አፈር ስላለበሰ፣ በአፈር ስላልተዳፈነ፣ አፈር ስላላገኘ ምግብ የሚፈልጉ የሰማይ ወፎች፣ በሰማይ የሚበሩ ወፎች መጥተው ለቀሙት። ስለዚህ ይሄ ዘር አልበቀለም፣ አላበበም፣ አላፈራም፣ አልታየም፣ ለገበሬው ጥቅም አልሰጠም ማለት ነው። ተዘርቶ በከንቱ የቀረ፣ ከመዘራቱ ወፎች የለቀሙት፣ መሬት በተባለ በልብ ላይ ያላደረ ዘር ነው ማለት ነው። ሁለተኛው ዘር ደግሞ በአለት ላይ የወደቀ ዘር ነው። አለት ማለት በመሬቱ ውስጥ ያለ ትንሽ አፈር ለብሶ የማይታይ ተደብቆ የሚኖር ነው። ስለዚህ ገበሬው መሬት መስሎት በአለቱ ላይ ዘሩን ይዘራል። የተወሰነ አፈር ስላለው መሬት ይመስለዋል። ነገር ግን ውስጡ አለት ላዩ አፈር ስለሆነ ለጊዜው በፀሐይ ሙቀትና በዝናሙና በፀሐዩ ስበት ፈጥኖ በቀለ ነው የሚለው። ምክንያቱም ለመሬቱ ስርነት ጥልቅነት ስለሌለው ፀሐይ ሲመተው ከዝናቡ እርጥበት ተነስቶ ወዲያው በቀለ። ነገር ግን ፀሐይ በወጣ ጊዜ መጽለወ ወየብሰ፣ ፈጥኖ ደረቀ። ለምን? ፀሐዩን የሚከላከል ለመሬቱ ጥልቀት አፈርነት ለምነት ስለሌለው ፀሐዩን መቋቋም አልቻለም፣ ፈጥኖ ደረቀ ይለናል። ሶስተኛው የዘር አይነት ደግሞ እሾህ ላይ የወደቀ ዘር ነው። በእርግጥ ይሄ እሾህ መመንጠር ይቻላል፣ የማይመነጠር እሾህም ሊኖር ይችላል። ግን በእሾህ ላይ ወደቀ ነው የሚለው። በእሾህ ላይ የወደቀው ዘር በቅሏል፣ ማፍራት ግን አልቻለም። ለምን? እሾሁ አንቆ ያዘው። በቀለ፣ አፈር አለ፣ ስር አለ፣ ግን ማግኘት ያልቻለው ፀሐይ ነው። እንደገና ደግሞ ስንዴው የሚያገኘውን ማዕድን እሾሁ ስለሚሻመው፣ ስንዴው የሚያገኘውን ፀሐይ እሾሁ ስለሚያስቀርበት፣ ስንዴው የሚያገኘውን ቦታ እሾሁ አንቆ አጫንቆ ስለያዘው ማፍራት አልቻለም።
ወቦ ዘወድቀ ውስተ ምድር ሰናይ፣ በመልካም ምድር የወደቀ ዘር አለ። እሱ 30፣ 60፣ 100 ቅንጣት አፈራ። ጆሮ ያለው መስማትን ይስማ ብሎ ይናገራል። እና በኋላ ይህን ሲያስተምር ሕዝቡም ነበሩ፣ ሐዋርያትም ነበሩ። ሕዝቡ ሰምተው ዝም ብለው ነው የሄዱት። ይሄ ችግር ዛሬም አለ። ብዙ ሰባክያን አስተምረው ሕዝቡ እልል ብሎ አጨብጭቦ ሲገባውም ሳይገባውም ቢገባውም ባይገባውም ሰምቶ ይሄዳል። ዛሬ መልካም አስተማሪ መጥቷል፣ ጥሩ አስተማሪ መጥቷል ብሎ አድንቆ ተናግሮ ይሄዳል። ስለምን እንዳስተማረ ስለምን እንደተናገረ ግን ከሚማረው ትምህርት አንድ ነገር እንኳ ሳይዝ ሕይወቱ የሚቀየርበትን ሕይወቱ የሚለወጥበትን ሳይረዳ ሳይገባው የሚሄደው ሰው ብዙ ነው። እና ሕዝቡ ትምህርቱ ለሁሉም ነው የተሰጠው። ግን ሕዝቡ ዝም ብለው ሄዱ። ደቀ መዛሙርቱ ግን ሐሳቡ ግልጽ ስላልሆነላቸው፣ ስላልገባቸው፣ ስላልተረዳቸው፣ ጉዳዩ ምሳሌያዊ ጉዳይ እንደሆነ ስለገባቸው ይሄ ውስጣዊ ምስጢራዊ ሐሳብ ያለው እምቅና ጥልቅ የሆነ ምስጢር ያለው እንደሆነ ስለገባቸው ስለተረዳቸው ቀረብ ብለው ምንድን ነው መንገድ ላይ የወደቀ ዘር፣ አለት ላይ የወደቀ ዘር፣ ሾህ ላይ የወደቀ ዘር፣ መልካም ምድር ላይ የወደቀ ዘር የተባለው ምንድን ነው? ዘር ራሱ ምንድን ነው? ዘሪው ማን ነው? የተዘራበት መሬትስ ምንድን ነው? እሾህ የተባለው ምንድን ነው? አለት የተባለው ምንድን ነው? መንገድ የተባለው ምንድን ነው? ወፎች የተባሉት እነማን ናቸው? ምንድን ነው ይሄ? ሊተነተንልን ሊተረጎምልን ሊረዳን ይገባል፣ አልገባንም ብለው ጠየቁት ይላል። መጠየቅ ያስፈልጋል። ስንጠይቅ የማናውቀውን ሁሉ እናውቃለን። ዝም ካልን በዝምታ እንኖራለን። ዝምታ የሚጠቅመው መጥፎ ነገር ላለመናገር ነው። መልካም ነገርን ለማወቅ መጠየቅ ይጠቅማል። ያልተረዱትን ለመረዳት፣ ያላወቁትን ለማወቅ፣ ያልተገነዘቡትን ለመገንዘብ፣ ያልነበረ እውቀትን ለመጨመር መጠየቅ ይጠቅማልና ሲጠይቁ እንዲህ አላቸው፣ ለክሙሰ ተውህበ አእምሮ ምስጢራቲሃ ለመንግሥተ ሰማያት፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ልታውቁ እድሉ ተሰጥቷቸዋል። ለእነሱ ግን አልተሰጣቸውም። እያዩ አያዩምና ይላል። እያዩ እያዩ እየተማሩ ሲማሩ እያዩ ግን ማስተዋል አቅቷቸዋል። መምህሩን ያያሉ፣ ትምህርቱ ሲነገር ይሰማሉ። ለነሱ እንደሚነገር፣ ለነሱ እንደሚሰጥ፣ ለነሱ ሕይወት፣ ለነሱ ድነት፣ ለነሱ እውቀት፣ ለነሱ ትንሣኤ እየተሰጠ እንደሆነ አይገባቸውም፣ አይረዳቸውም፣ ግንዛቤው የላቸውም። የሰዓትና የጊዜ ማሳለፊያ ያደርጉታል። ስለዚህ ለነሱ አልነግራቸውም፣ ላይጠቀሙበት፣ ላይሰሙት፣ ላይለወጡበት፣ ሕይወት ላይገዙበት ለምን እነግራቸዋለሁ? ለእናንተ ግን እነግራችኋለሁ። እያዩ አያዩም፣ እየሰሙ አይሰሙም፣ አያስተውሉምና ስለዚህ ለእነሱ በምሳሌ እነግራለሁ፣ ለእናንተ ግን እተረጉምላችኋለሁ። መንገድ ላይ ወደቀ የተባለው ዘር እንዲህ ነው። የእግዚአብሔርን የመንግሥተ ሰማያትን ምስጢር ሰምተው ደስ ብሏቸው ለወዲያው የተቀበሉት፣ በኋላ ግን ክፉ መንፈስ መጥቶ ከልቡናቸው የወሰደባቸው ባዷቸውን የቀሩ ሰዎች ምሳሌ ነው። በሰሙት ነገር የሚደሰቱ፣ ደስታቸው ከምን እንደሆነ ያላወቁ፣ በቀላሉ የሚደሰቱ፣ ሳይገባቸው የገባን የሚመስላቸው፣ ሳያውቁ ያወቅን የሚመስላቸው፣ ሳይረዳቸው የተረዳን የሚመስላቸው፣ ሲያጨበጭብ የሚያጨበጭቡ የሚደሰቱ ሰዎች፣ ነገር ግን ለምን እንደተነገረ፣ ለማን እንደተነገረ፣ ምን እንደሆነ ስላልገባቸው፣ ስላልተረዳቸው፣ ወደ ውስጣቸው ስላላስገቡት ክፉ ጠላት መጥቶ ነጥቆ ይወስድባቸዋል፣ ሐሳባቸውን ይወስደዋል። ስለዚህ መንገድ ላይ ወደቀ የተባለው ዘር የእነዚህ ሰዎች ልቡና ምሳሌ ነው። አዕዋፍ የተባሉት አጋንንት ናቸው።
ኢትሚ ሰብአ ውስተ ቤትከ እስመ ዖፈ ሰማይ ያወፅኦ ለነገርከ። የሰማይ ወፍ ዲያብሎስ ነገርህን አውጥቶ ለጠላትህ ለምታማው አካል ይነግርብሃልና በቤት ውስጥ ነው እንኳ ቢሆን ሰውን አትማ፣ ንጉሥን አትርገም እንዳለው ሰሎሞን ሁሉ እነዚህ ሰዎች ክፉ መንፈስ ወይም የዲያብሎስ ሐሳብ መጥቶ በልቡናቸው የተዘራውን የእግዚአብሔርን ቃል የወሰደባቸው ናቸው። ዘሩ የእግዚአብሔር ቃል ነው። ዘሪው ራሱ እግዚአብሔር ነው፣ ወይም ደግሞ እግዚአብሔርን ወክሎ የሚያስተምረው መምህር ነው። መንገድ የተባለው የሰው ልቡና ነው። ወዲያው ሰምተው ወዲያው የሚረሱ ወደ ውስጣቸው ያላስገቡ ሰዎች ናቸው። በዓለት ላይ ወደቀ የተባለው ደግሞ ይህ ነው። የመንግሥተ ሰማያትን ነገር ሰምተው ለጊዜው ደስ የሚላቸው የሚደሰቱ፣ በዚያ ሰዓት የተለወጥን የሚመስላቸው፣ የበቃን የሚመስላቸው፣ ለብዙ ዘመናትና ለረጅም ወራት በቤተ ክርስቲያን ከኖሩት ይልቅ እነሱ የቀደሙ የሚመስላቸው፣ ለቤተ ክርስቲያን ራሳችን አሳልፈን እንሰጣለን እስከ ማለት የሚደርሱ፣ ነገር ግን በዚያ ተደስተው ረክተው መከራ በመጣ ጊዜ፣ ፈተና በመጣ ጊዜ፣ ችግር በመጣ ጊዜ፣ መታሰር በመጣ ጊዜ፣ በሃይማኖት ምክንያት መሰደድ በመጣ ጊዜ፣ መወቀስና መከሰስ በመጣ ጊዜ ፈጥነው የሚክዱ ናቸው። ያ ፈጥኖ በቅሎ ፀሐይ በወጣ ጊዜ ፈጥኖ እንደደረቀ ሁሉ ፈጥነው የሚያምኑ፣ ፈጥነው የሚክዱ፣ ስፋ አእምሮ የሌላቸው፣ የአእምሮ ስፋት የእውቀት ብስለት የሌላቸው፣ ሃይማኖት ዋጋ እንደሚያስከፍል፣ ፈተና እንዳለው፣ መከራ እንዳለው፣ እስከ ሞት ድረስ መታመንን እንደሚጠይቅ ያልተረዱና ያልገባቸው ናቸው። ዘለው የሚገቡ፣ ዘለው የሚወጡ፣ በስሜት የሚገቡ፣ በስሜት የሚወጡ፣ የሃይማኖትን ማንነትና ምንነት ያልተረዱ ያልገባቸው፣ ሃይማኖት የሕይወት ዋጋ የሚያስከፍልና በዚያ የተከፈለ ዋጋ ክብር የሚያሰጥ መሆኑን ያልተረዱ፣ አልጋ በአልጋ ለመሄድ የሚፈልጉ፣ መከራ ሲመጣ የሚሸሹ፣ በደስታ የሚቀርቡ ሰዎች ምሳሌ ነው። እሾህ ላይ ወደቀ የተባለው ደግሞ እንዲህ ነው። የመንግሥተ ሰማያትን የእግዚአብሔርን መንግሥት ምስጢር ሰምተው አውቀው ገብቷቸው እንደሚጠቅም የተረዱ ያወቁ የተማሩ ሁሉንም የተረዱና የተማሩ ሆነው ግን የዚህ ዓለም ፍቅር፣ የገንዘብ ፍቅር፣ የሚስት ፍቅር፣ የልጅ ፍቅር ስራ እንዳይሰሩ የከለከላቸው ናቸው። እንዳይመጸውቱ ለልጆቼ እያሉ፣ ለትዳሬ እያሉ፣ ለሚስቴ እያሉ፣ ድርጅቱ ይህን ብሰጠው ድርጅቱ ቢጎልብኝስ ከጓደኛዬ ባንስስ እያሉ ለመስጠት የሚቸገሩ፣ እንዳይሰጡ፣ እንዳይመጸውቱ፣ እንዳያበሉ፣ እንዳያጠጡ፣ መልካም ስራ እንዳይሰሩ እንደ እሾህ ሆኖ ያ ሚስትን መውደድ፣ ልጅን መውደድ፣ ቦታን መውደድ፣ ብዕል ሰፋጢት አታላይ ብልጽግናን መውደድ የወሰደባቸው ናቸው። ዛሬ የዓለም መሪዎች መልካምነትን የማያውቋት ሆነው ሳይሆን ዘመናዊነት፣ ምቾት፣ ገንዘብን መውደድ፣ ስልጣንን መውደድ መልካም ስራ አላሰራቸው ብሎ መልካም ስራ የሚፈልጉ ብዙ ሰዎች እያሉ ጆሮአቸውን ደፍነው ዘግተው እንደማይሰሙት ሁሉ ያውቃሉ። መጽሐፉን ተረድተውታል፣ አውቀውታል። መልካም ቢሰሩ እንደሚጠቀሙ፣ ክፉ ቢሰሩ እንደሚጎዱ፣ መልካም በመስራት ጥቅም እንዳለ፣ በሃይማኖት መጽናት ጥቅም እንዳለው ተረድተዋል፣ አውቀዋል። ግን ያንን እንዳይሰሩ የዓለም ፍቅር ያስቀረባቸው ናቸው። እሾሁ ፍሬ እንዳያፈራ ስንዴውን እንዳነቀው ሁሉ እነዚህም መልካም ስራ ሰርተው የሃይማኖት ፍሬ እንዳያፈሩ፣ የጽድቅ ፍሬ እንዳያፈሩ የዚህ ዓለም ፍቅር፣ የዚህ ዓለም ስልጣን፣ የዚህ ዓለም ገንዘብ፣ ይህን ዓለም መውደድ፣ ለሚስት ለልጅ ማድላት፣ ቦታን አቀናለሁና አጸናለሁ ማለት፣ ድርጅትን አስፋፋለሁ፣ ገንዘብን አበዛለሁ ማለት መልካም ስራ እንዳይሰሩ ያደረጋቸውና በዚህ ምክንያት ወደ መንግሥተ ሰማያት እንዳይገቡ ያደረጋቸው ናቸው።
እሾሁ ያንን ያለ ፍሬ እንዳስቀረው ሁሉ የዚህ ዓለም አኗኗር በአግባቡ ስላልተረዱትና በቅጡ ስላላደረጉት ከዚያኛው ዓለም የለያቸው ከመንግሥተ ሰማያት ያስወጣቸው ናቸው። በመልካም ምድር ወደቀ የተባለው ዘር ግን ይህን ሁሉ ያሟሉና ምግባር ከሃይማኖት፣ ሃይማኖት ከምግባር የያዙ፣ የዚህ ዓለም ፍቅር ከሃይማኖታቸው ያላራቃቸው፣ ምግባር ከመስራት ትሩፋት ከመስራት ያላራቃቸው፣ መንፈሳዊነታቸውን ያልወሰደባቸው፣ በስጋም በነፍስም ራሳቸውን አስተካክለው መዝነው ወስነው የሚኖሩ፣ ለስጋቸውም ለነፍሳቸውም የሚሰሩ፣ ስጋቸውንም ነፍሳቸውንም ያልጎዱ፣ በዚህ ዓለምም መልካም አኗኗር መልካም ሰብዕና ያላቸው፣ በወዲያኛው ዓለምም የእግዚአብሔር መንግሥት የተዘጋጀላቸው፣ በሰውም በእግዚአብሔር ዘንድም የተወደዱ፣ ሰውንም እግዚአብሔርንም ያላስቀየሙ፣ 100፣ 60ና 30 ቅንጣት ያፈሩ፣ በፍሬያቸው ጎደሎነት የሌለባቸው፣ ዘሪውን ያላከሰሩ፣ በተዘሩበት ቦታ የበቀሉ፣ ያበቡ፣ የለመለሙ፣ ያፈሩ፣ 100 ቅንጣት እስከ ማፍራት የደረሱ፣ ከፍጹምነት ደረጃ የደረሱና እግዚአብሔር ደስ የተሰኘባቸው የእግዚአብሔር ማደሪያዎች ናቸው ብሎ ተርጉሞላቸዋል ማለት ነው። ትርጉሙ ይህን ነው የሚያሳየን። እንግዲህ ይሄ የእያንዳንዳችን የሕይወት ተሞክሮ ነው ማለት ነው። እያንዳንዳችን በእነዚህ በአራት መለኪያዎች ራሳችን አስገብተን ብንለካ የት ላይ ነው ያለነው? በእውነት መልካም ምድር ላይ ነው ያለነው ወይስ የእኛ ልቡና መልካም ምድር የተባለ ልቡና ነው? መልካም ሐሳብ ከሕሊናችን ይወጣል። መልካም ስራ ይሰራበታል። በመልካም አኗኗር እየኖርን ነው። ከልቡናችን ክፉ ነገር አውጥተን አመንጭተን ሰውን አልጎዳንም። ከእኛ ልቡና የሚመነጨው ሐሳብ ሰውን ጠቅሟል፣ አክሟል፣ አድኗል፣ አገርን ገንብቷል። ተስፋ ለቆረጠው ተስፋ ሆኗል። በትክክል የተዘራው የእግዚአብሔር ቃል በእኛ ልቡና አድሯል፣ ስራ ሰርቷል። የእግዚአብሔር ፍቅር አለን፣ እንደ ቃሉ እየኖርን ነው ወይስ ደግሞ ቃሉን ሰምተን አውቀን እሾሁ እንዳነቀው እንደ ስንዴው ፍሬ እንዳናፈራ ስራ እንዳንሰራ አድርጎናል? የትኛው ነው የእኛ ልቡና ብለን ሁላችንም ራሳችን የምንፈትሽበት የወንጌል ክፍል ነው። ይህ ሁሉንም ይገስጻል። እገሌ ወገሌ አያሰኝም። በወንጌል የማይገሰጽ፣ በወንጌል የማይመረመር፣ በወንጌል የማይመዘን፣ የማይለካ፣ የማይተች ፍጡር የለም። ሁሉም ይመዘናል። የሚመዘነው ደግሞ በራሱ ሚዛንነት ነው። እኔ የትኛው ቦታ ላይ ነኝ? መንገድ ከተባለው ለመጀመሪያ ጊዜ የእግዚአብሔርን ቃል ሰምቼ በሕሊናዬ ያላሳደርኩት፣ ሁልጊዜም በመመላለስ የምኖር፣ ወደ ውስጥ አንድ ነገር እንኳን ያላስገባው ያላስቀረው ነኝ ወይስ ደግሞ ደስተኛ ሆኜ ከመጣሁ በኋላ በማየው ችግር ችግሩን መቋቋም አቅቶኝ፣ ፈተናውን መቋቋም አቅቶኝ የቀረው ነኝ? ጀምሬ የቀረው መራመድ ያልቻልኩ፣ ቤተልሔም ላይ ጀምሮ ቀራንዮ ላይ መድረስ ያቃተን ሰው ነኝ ወይስ ደግሞ በመካከል ላይ ችግር የገጠመኝ ነኝ ወይስ ከቤተልሔም እስከ ቀራንዮ ድረስ መጓዝ የቻልኩ ሰው ነኝ የሚለውን ራሳችን ፈትሸን በራሳችን መወሰን እንችላለን። ይሄ የሚያሳየው የእኛን ማንነት ነው። የእኛ ማንነት ሲለካ ይህን ያሳየናል። ይህንን አይተን የራሳችን ማንነት ፈትሸን ማስተካከል እንችላለን፣ ማሳደግ እንችላለን፣ መለወጥ እንችላለን። መንገድ የነበረው ልቡና መልካም ምድር መሆን ይችላል። አለት የነበረው ልቡና መልካም ምድር መሆን ይችላል። እሾህ የበቀለበት ወይም እሾህ ያነቀው ልቡና መልካም ምድር መሆን ይችላል። መንገድ ማለት የራሱ የተወሰነ ሐሳብ የሌለው፣ የሁሉንም ሐሳብ የሚሸከም፣ የመጣ የሄደውን ሐሳብ ተሸክሞ የሚኖር፣ በራሱ የማይቆም፣ በራሱ ዓላማ የሌለው፣ የፈለጉት ሰዎች ለፈለጉት ዓላማ የሚጎትቱት የሚስቡት፣ የዚያንም የዚያንም ሐሳብ የሚሸከም፣ በራሱ መቆም የማይችል፣ ሁሉም እውነት የሚመስለው፣ ለሁሉም ነገር የሚገዛ፣ የራሱ መለኪያና መስፈሪያ የሌለው፣ ሁልጊዜ እንደ ቦይ ውሃና እንደ ፈሳሽ ውሃ የሚነዳ ልቡና ነው መንገድ የተባለው። በዚህ ልቡና ላይ የሚያድር የእግዚአብሔር ቃል የለም። የተወሰነ የእግዚአብሔር ቃል የለም። የሃይማኖት መለኪያ የለውም። የምግባር መለኪያ የለውም። የሰውነት የሰብና መለኪያ የለውም። ሰዎች እንደፈለጉ ይወስዱታል፣ ያመጡታል። በራሱ ሐሳብ፣ በራሱ መጠን፣ በራሱ ልክ፣ በራሱ እውቀት፣ በራሱ ግንዛቤ አይመራም። እንደዚህ አይነት ልቡና ካለ በራሱ ለመቆም ያስፈልጋል። ምክንያቱም ሰው በኋላ የሚጠየቀው ለራሱ በራሱ ስለሆነ እነገሌ ናቸው ሲወስዱኝ የነበረ፣ እነገሌ ናቸው ያሳሳቱኝ፣ እነገሌ ናቸው እንዲያደረጉኝ የሚል ምክንያት ስለማያድን ሰው ሰው ሆኖ የተሰራው ለራሱ ስለሆነ በማንም ሐሳብ በማንም ምክንያት መጥፋት የለበትም። ይህን ካየነው ዛሬ በሰው ሐሳብ የሚመራው በሰው ሐሳብ የሚጓዘው የሰውን ሐሳብ ተቀብሎ አገር የሚያጠፋ የሰውን ስም የሚያጠፋ በሰው ላይ የሚዘምት ጠላት የሚሆን ደስ ባይለው እንኳ ሰዎችን ለማስደሰት ሲል መጥፎ ስራ የሚሰራው ብዙ ነው። ይሄ ደግሞ መጥፎ ነው። ሰው በራሱ መቆም ሲችል ነው ሰው የሚባለው። ይሄ መጥፎ ነው፣ ይሄ መልካም ነው፣ ይሄ አያስኬድም፣ ይሄ ያስኬዳል። አንተን ለማስደሰት እንኳ ባስብ ይሄ ሰውን የሚጎዳ ስለሆነ ሰውን የሚጎዳ ነገር ደግሞ እኔንም ስለሚጎዳኝ በዚህ አልተባበርም፣ ይሄ ልክ አይደለም ብሎ በራሱ ውሃ ልክ መቆም የሚችል ሰው ከሆነ በመልካም መሬት ይመሰላል ወይም መልካም መሬት ነው። መንገድ ከሆነ ግን በመንገድ ክፉውም በጎውም ደካማውም ብርቱም ሁሉም ስለሚሄድበት ስለሚመጣበት የሰው ልቡና እንደዚያ ከሆነ ሁሉንም ያስተናግዳል ማለት ነው። ሁሉንም የሚያስተናግድ ከሆነ ደግሞ በዓለም ያለው ሁሉ መልካም ነገር አይደለም። መጥፎም አለ፣ መልካምም አለ፣ ሞትም አለ፣ ሕይወትም አለ፣ ክፋትም አለ፣ በጎነትም አለ፣ ጽድቅም አለ፣ ኃጢአትም አለ። ያንን ለይቶ ካልተረዳ የሰው ልቡና ጽድቅንም ኃጢአትንም ክፋትንም በጎነትንም ሐሰትንም እውነትንም ላስተናግድ ካለ ሊሆን አይችልም። እንደገና ደግሞ በዓለት ላይ የተባለው በዚህ ዓለም ስንኖር ደስታ ብቻ አንፈልግ፣ ፈላጊዎች አንሁን። ወደ ቤተ ክርስቲያን የምንመጣው ደስታ ብቻ ለማግኘት ሳይሆን ፈተናም እንዳለ ማወቅ መቻል አለብን። ችግርም እንዳለ ማወቅ መቻል አለብን። እግዚአብሔርን የምናመሰግነው ስንደሰት ሳይሆን ስንከፋም ጭምር ስንገፋም ጭምር ፈተና ሲመጣብንም ጭምር እግዚአብሔር እግዚአብሔር መሆኑን ማወቅና መረዳት፣ ደስ ሲለን የምናመሰግነው፣ ሲከፋን የምናማርረው፣ ደስ ሲለን የምንቀርበው፣ ሲከፋን የምንርቀው አምላክ አይደለም። እግዚአብሔር በየትኛውም ሁኔታ ቢሆን እግዚአብሔር ነው። የማይለወጥ የማይቀየር፣ በመከራም በደስታም ቢሆን እግዚአብሔር በምንም በምን የማይለወጥ አምላክ ነው ብሎ ማመን። ትላንትና መልካሙን እንዳደረገልን ሁሉ ዛሬ ደግሞ ክፉ ተደርጎብናል። ስለዚህ መልካም ሲያደርግልን አመስግነን ክፉ ሲደረግብን ማማረር የለብንም ብለን መቆም መቻል አለብን እንጂ በደስታ ጊዜ ክርስቲያኖች፣ በመከራ ጊዜ ደግሞ ከክርስትና ምንወጣ፣ በደስታ ጊዜ እግዚአብሔር ቤተሰቦች፣ በመከራ ጊዜ ከእግዚአብሔር የምንለይ፣ በደስታ ጊዜ መልካሞች፣ በመከራ ጊዜ ክፉዎች የምንሆን ከሆነ በዓለት ላይ የተዘራ ዘር ነን ማለት ነው። ፍሬ የሌለው ወዲያው በቅሎ ወዲያው የጠፋ ለገበሬው ምርት ያልሰጠ ወደ መንግሥተ ሰማያት ለመግባት ያልበቃ ለገበሬው ለእግዚአብሔር ፍሬ ሆኖ ያልተመዘገበ ፍሬ መስዋዕት ሆኖ ያልቀረበ እግዚአብሔር ያልተደሰተበት ያላየው ፍሬነቱን ያላየለት በቅሎ ወዲያው የደረቀ አምኖ ወዲያው የካደ ክርስቲያን ነው ተብሎ ወዲያው ደግሞ ወደ ሌላ ሃይማኖት የሄደ ምግባር ያልሰራ የተመለሰ ከበሩ ከደጁ ደርሶ የተመለሰ እስከ መጨረሻው ድረስ ያልሄደ ከቤተልሔም እስከ ቀራንዮ ከቀራንዮ እስከ መንግሥተ ሰማያት ድረስ ያልተጓዘ ከልደት እስከ ሞት ድረስ ክርስቶስን ያልተከተለውና ያላመነው በመካከል የቀረ ነው። በእሾህ መካከል ተዘራ የተባለውም እንደዚሁ ነው። በተለየ በእኛ ቤት ይጸናል። እውቀቱ አለ፣ ስለ ሃይማኖት ስለ ምግባር እናውቃለን። ግን ስራ እንዳንሰራ የዚህ ዓለም ተንኮል፣ ክፋት፣ ዘረኝነት፣ ጎጠኝነት፣ አድመኝነት፣ ሴራ፣ ተንኮል የእግዚአብሔርን ክብር እንዳናገኝ ስለ እግዚአብሔር እንዳንሰራ በሰፈር፣ በመንደር፣ በጎጥ ተለያይተን እሾህ የተባለው የዲያብሎስ ሐሳብ በሕሊናችን ሰፍኖ መከራ የሚያሳየን ብዙዎች ነንና እያወቁ ማጥፋት ደግሞ ከባድ ስለሆነ እያወቅን የምናጠፋ ሰዎች ከስህተታችን ልንማር ያስፈልጋል። ለገብር ዘያአምር ፈቃደ እግዚኡ ብዙ መቅሰፍቱ፣ የጌታውን ፈቃድ አውቆ የማይሰራው ቢኖር ግርፋቱ ቅጣቱ ብዙ ነው። ወለገብርሰ ዘኢያአምር ፈቃደ እግዚኡ ወኢይገብሮ ውሑድ መቅሰፍቱ፣ የጌታውን ፈቃድ ሳያውቅ ባይሰራው ግን ቅጣቱ ትንሽ ነው ብሏል። መቀጣቱ አይቀርም፣ ግን አውቆ የሚያጠፋና ሳያውቅ የሚያጠፋ ቅጣቱ አንድ አይደለም እና ይሄ እሾህ የተባለው አውቆ የሚያጠፋ፣ እያወቀ የሚያጠፋ፣ ቸለልተኛ የሆነ፣ ኃጢአትን የተለማመደ፣ ክፋትን የተለማመደ፣ ተንኮልን የተለማመደ፣ ስራ ለመስራት የተቸገረ ሰው እናውቀዋለን የሚል፣ ነበርንበት የሚል፣ እኛም ትላንትና ነበርን፣ የእኛ አባት ነው እንዲህ ያደረገ እያለ የአባቱን ታሪክ እየተረከ፣ የእናቱን ታሪክ፣ የቤተሰቡን ታሪክ እየተረከ እሱ ያለ ታሪክ ያለ ስራ የቀረ አውቃለሁ በሚል ሽፋን ራሱን የሚያታልል ሰው እሱ በእሾህ መካከል የተዘራ ስለሆነ እሾሁን ነቅሎ ወደ መልካም ስራ መምጣት መቻል አለበት። በእግዚአብሔር ዘንድ ሁሉም አንድ ነው፣ እኩል ነው ብሎ አምኖ መልካም ስራ መስራት፣ በመልካም ምድር ተሰርቶ የእግዚአብሔርን ቃል ማብቀል ይኖርበታል። እንደዚያ ስንሰራ መልካም ፍሬ እናፈራለን። 30፣ 100 ቅንጣት እናፈራለን። 30፣ 100 ቅንጣት የተባለው ክብር ነው። 30 የተባለው ጀማሪዎች ክርስቲያኖች የሚሰሩት ነው። 60 የተባለው ደግሞ መካከለኛ ክርስቲያኖች የሚሰሩት ነው። 100 የተባለው ፍጹም ክርስቲያኖች የሚሰሩት ነው። ያ ማለት ምንድን ነው? ጀማሪ ሲባል ስራውን የጀመሩ ማለት ነው እንጂ በዘመን አይደለም። መልካም ስራ የጀመሩ ሰዎች ጅማሬ ላይ ያሉ፣ ገና እየጀመሩ ያሉ፣ ወደ መልካም ስራ እየሄዱ ያሉ ባለ 30 ይባላሉ። መካከል ላይ የደረሱ ደግሞ ባለ 60 ይባላሉ። ወደ ፍጹምነት የደረሱና ሁሉንም አልፈው ሰይጣንን አሸንፈው በጽድቅ የሚመላለሱት ደግሞ ባለ 100 ይባላሉ። ይህንን እንድናገኝ መድኃኔዓለም ክርስቶስ አመቻችቶልናልና መጀመር፣ እያደጉ መሄድ፣ ወደ ፍጹምነት መምጣት ይቻላል። ካልጀመርነው ወደ መካከለኛው መሄድ አንችልም። ወደ መካከለኛው ካልደረስ ወደ ፍጹምነት መሄድ አንችልም። ወደ ፍጹምነት ካልሄድን ደግሞ ክርስቶስን መምሰል ስለማንችል መልካም ስራ ለመስራት መጀመር ይኖርብናል። ባለ 30 ሆነን መመዝገብ፣ ወደ 60ው ማደግ፣ ወደ 100 ደግሞ መመንደግ ይኖርብናል። ቅዱስ ጳውሎስ እንደግ ብሎ እንደነገረን ማለት ነው። እና እንዲያ ስንሰራ መልካም ምድር የተባለ ልቡና ይኖረናል። በዚህ መልካም ምድር በተባለው ልቡና ደግሞ መልካም ፍሬ እናፈራለን። መልካም ፍሬ ስናፈራ ያ መልካሙ ፍሬ እግዚአብሔር መስዋዕት ይሆንና ለእግዚአብሔር ይቀርባል፣ ከእግዚአብሔር ጋር ያኖረናል። ይህን እንድንሰራ አምላካችን እግዚአብሔር ይርዳን፣ ያግዘን። ያስተማረን፣ የመከረን፣ የገሰጸን አምላካችን እግዚአብሔር የተመሰገነ ይሁን። ዘሪ ዘሪውን ሊዘራ ወጣ፣ ዘሪ ዘሩን ሊዘራ ወጣ። ወስብሐት ለእግዚአብሔር።